ዛሬ ያለንበት ትልቅ ቀን እሱ ውስጥ አላህ ብዙሃንን ከጀሃነም ነፃ የሚያወጣቸው አረፋ ሁጃጆች ተራራ የአረፋ ተራራ ላይ የሚቆሙበት፣ አላህን የሚያወድሱበት፣ አላህን የሚዘክሩበት፣ አላህ እኔ ባሪዎች መላኢኮች ላይ እንደዚህ አይነት ከተለያየ ሀገር ቤተሰቡን ትቶ፣ ንብረቱን ትቶ፣ ሁሉም ነገር ትቶ የኔ ምህረትን ፈልጎ የተሰበሰቡበት ህዝብን ተመልከቱ ብሎ አላህ እነሱ ላይ ለመላኢኮች የሚያቀርብበት ነው። ነቢዩ ዓለይሂ ሰላቱ ወሰላም አፍደሉ ማ ቁልቱሁ ወነቢዩነ ሚን ቀብሊ፣ እኔና ከኔ በፊት የነበሩ ነቢያቶች በሙሉ ያሉት ላኢላሃ ኢለላሁ ወሕደሁ ላ ሸሪከ ለሁ ለሁል ሙልኩ ወለሁል ሐምድ ወሁወ ዐላ ኩሊ ሸይኢን ቀዲር። አፍደሉ ዱዓኢ ዱዓኡ የውሚ አረፋ፣ አይ በላጩ ዱዓ የአረፋ ቀን የሚደረገው ዱዓ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። አሁን እኛ ያለንበት ቀን ይሄ ቀን ነው። ይሄ ቀን ውስጥ አላህ ብዙ ባሪዎችን ከጀሃነም እናንተ ነፃ ናችሁ የሚልበት ቀን ነውና ንያችን ያስተካከልን ከሆነ፣ የምንሰራው ስራ ወደ አላህ የሚያቃርበን ከሆነ አላህ ከጀሃነም ነፃ ነው የሚልበት ቀን ነውና ሁላችንም ይህንን ቀን ውስጥ ዱዓ ማብዛት፣ ወደ አላህ የሚያቃርበን ነገር ላይ በደንብ የቀራችውን ጊዜ ውስጥ ማሳለፍ ይጠበቅብናል። ሌላ ደግሞ ዱዓን ማብዛት ነው። ይህ ቀን ትልቅ ቀን ነው። አሁን ያለንበት ቀን ከአሁኑ ጀምረን ዱዓ ማብዛት አላህ ከጀሃነም ነፃ እንዲያወጣን እኛንም ቤተሰቦችንም ዘመድ አዝማድን በሙሉ ሙስሊሙ ህብረተሰብም አላህ በአጠቃላይ ከጀሃነም ነፃ እንዲያወጣቸው ለእነሱም ዱዓ ማድረግ፣ ከተለያየው ችግርና መከራ አላህ እንዲያስወግድ ዱዓ የምናደርግበት፣ ዱዓው ተቀባይነት የሚኖርበት ቀን ነውና ይህንን ቀን ትልቅ ቀን መሆኑ መረዳት ነው። ያ ነቢዩ ዓለይሂ ሰላቱ ወሰላም ዘጠነኛው ቀን አረፋ፣ አሁን እነሱ ዛሬ ተራራ ላይ ነው የሚገኙትና ከዚህ ይሄ ቀን ውስጥ ሀጅ ላይ ያልነበረ ሰው በጾም የሚያሳልፍ ከሆነ ይቺ አንድ ቀን የምትጾመው ጾም የ2 ዓመት ወንጀል ምህረት ትሆናለች ነቢዩ ዓለይሂ ሰላቱ ወሰላም ያሉበት ነውና ይህንን ቀን አሁን የቀረው ቁርአን በመቅራት፣ ዝክር በማድረግ፣ ዱዓ በማብዛት እኛም ማሳለፍ ይጠበቅብናል። ቀጣዩ ደግሞ ነገ ትልቁ ቀን ዒድ፣ የውመል ዒድ ነው። ይህ ዒድ የዒድ ቀን ውስጥ የተለያየ በጣም ወደ አላህ የምንቃረብባቸው ነገሮች አሉ። ዒድ ማለት ለየት ያለው ልብስ መልበሱ ወይንም ምግብ መብላቱ፣ የተለያየ ምግቦች መጠጦችን መጠጣትና መብላት ሳይሆን ወደ አላህ የሚያቃርበን ስራዎች ሰርተን እኛም ተደስተን ቤተሰቦቻችንም አስደስተን ወደ አላህ የሚያቃርበን ነገር ላይ የምናሳልፍበት ቀን ነው። አላህን በማወደስ፣ በማተለቅ፣ ዚክሩን በማብዛት፣ በአደባባይ ወጥተን አንድ ላይ ተሰብስበን ዚክሩን በማድረግና ላኢላሃ ኢለላሁ ብለን የአላህ አንድነትን በሁል በምንንቀሳቀስበት መንገድ ላይ ተክቢራ እያደረግን የምናሳልፍበት፣ ወደ አላህ የምንቃረብበት ነው። ይሄ በደንብ መረዳት ያስፈልጋል። ከመስመሩ እንዳንወጣ ዒድ የደስታ ቀን ነው ብለን አላህ የሚያስቆጣ ነገር፣ ከአላህ የሚያርቀን ነገር እንዳንጠቀምበት ጥንቃቄ ማድረግ ይጠበቅብናል። ሌላ ደግሞ ይህ ቀን ውስጥ በላጩ ስራው ምንድን ነው ብለን በደንብ ማወቅና ያንን ነገር በመተግበር ተጠቃሚ መሆን አለብን። ይህ ቀን ውስጥ ሙስሊሞች የሚያደርገው ትልቁ ስራ የሚባለው አላህ የወፈቀውና ያገራለት የቻለው ሰው ኡድሕያ ማረድ ነው። ይሄ ቀን ውስጥ እሱ ደግሞ ከሰላት በኋላ፣ ኢድ ሰላት ከተሰገደ በኋላ፣ ከዛ በፊት የሚያርድ ከሆነ ለስጋ ነው የሚሆነው እንጂ የኡድሕያ አጅሩን አያገኝም ብለዋልና ነቢዩ ዓለይሂ ሰላቱ ወሰላም ከኢድ መልስ የሚታረድ ነው። ሰሃቦች ጠየቁ ነቢዩ ዓለይሂ ሰላቱ ወሰላም፣ ይሄ ኡድህያ ማለት ምንድን ነው? ነቢዩ ዓለይሂ ሰላቱ ወሰላም ሱነቱ ኢብራሂም፣ ኡድህያ ማለት የነቢዩላህ ኢብራሂም ፈለግ ነው አሉት ነቢዩ ዓለይሂ ሰላቱ ወሰላም። ነቢዩላህ ኢብራሂም ከ80 ዓመት ከደረሰ በኋላ፣ ከእርጅና በኋላ ነቢዩላህ እስማዒል ወለደና ያ ልጁ ከሱ ጋር መንቀሳቀስ በሚጀምርበት ጊዜ አላህ ሱብሓነሁ ወተዓላ ፈተነው። በምን? የኔ ውዴታ ነው የሚያስበልጠው፣ የልጁ ውዴታ ነው የሚያስበልጠው ብሎ ይህ ልጅ አሁን ከ80 ዓመት በኋላ የወለድከውን ልጅ እረደው አለ አላህ ሱብሓነሁ ወተዓላ ለነቢዩላህ ኢብራሂም። ከዛ ነቢዩላህ ኢብራሂም ታዛዥ ሆኖ ያንን ተቀብሎ፣ አላህ በህልም ነው ያሳየው። ያንን ተቀብሎ ልጁን ይዞ አሁን የሚታረድበት ሚና የሚባለው ቦታ ላይ አመጣውና እዛ ቦታ ላይ አስተኝተው ለማረድ በሚያደርግበት ሙከራ በሚያደርግበት ጊዜ አላህ ፈለማ አስለማ ወተለሁ ሊልጀቢን ወናደይናሁ አያ ኢብራሂም፣ ጥሪ ተላለፈ ለነቢየላህ ኢብራሂም፣ ተጣራን አለ። አንተ ህልምህ ትክክለኛ ነው፣ እውነት ነው፣ ተግብረሃልና አሁን ደግሞ ያንን አላህ ከጀነት ሙኩትን አምጥቶ ያንን ይረድና አሁን የልጅህ ጦስ ይሆን አንተ ታዛዥ ነህ ብሎ አላህ ከሱ የተቀበለበት ቀን ነውና እኛም ሁላችን ከዛ በኋላ ያሉት ነቢያቶች በሙሉ ከነቢዩላህ ዒሳ፣ ነቢዩላህ ዳውድ፣ ሌሎቹም ነቢያቶች በሙሉ ይህንን ሱና የተገበሩት ነው። ነቢዩ ዓለይሂ ሰላቱ ወሰላም የጀመሩት ሱና አይደለም። ከዛ በፊት የነበረውና ይሄ የነቢያቶች ሱና ሐይ ማድረግ አለብን። በዛ ምክንያት ነው ጅምሩ የተጀመረው ማለት ነው። ነቢዩላህ ኢብራሂም የአላህ ውዴታ ከልጁን አስበልጦ ልጁን ለማረድ፣ ልጁን ለመሰዋት ያንን ያደረገበትና ፈተና ያለፈበት ቀን ነው። እኛ አላህ ገር አድርጎልን ደግሞ እኛ ልጅ ሰው ሳይሆን እንስሳቶችን ይሄ ቀን ውስጥ ለአላህ ብለን እንድናርድ አላህ የደነገገልን ድንጋጌ ነው። ይሄ ቀን ውስጥ በላጩ ስራ ከሰላት በኋላ ያለው ይህንን ኡድህያ ማረድ ነው። የቻለው ሰው አላህ ያገራለት ሰው ማለት ነው። ሁላችንም እየቻልን ከሆነ ይህንን ሱና ሐይ በማድረግ ጥረት ማድረግ አለብን። ይህን በማረዱ ምን እናገኛለን ብሎ ሰሃቦች ነቢዩን ዓለይሂ ሰላቱ ወሰላም ጠየቁት። ምን እናገኛለን በማረዳችን ብሎ በሚጠይቁበት ጊዜ በየጸጉሩ ልክ አጅር ይጻፍላችኋል አሉ ነቢዩ ዓለይሂ ሰላቱ ወሰላም። አንድ በሬ ላይ ያለው ጸጉር ብዛቱ አላህ እንጂ ማንም አያውቀውም። አንድ በግ ላይ ያለው ጸጉሩን አላህ እንጂ ብዛቱን ማንም አያውቀውም። አላህ በጸጉሩ ልክ ነው አጅር የሚከፍልለት አሉ ነቢዩ ዓለይሂ ሰላቱ ወሰላም። ይህንን ሁላችንም እንጠቀምበት። ነገር ግን እዚህ ኡድህያ ለኡድህያ የሚታረደው ምን አይነት እንስሳ ነው? የሚበቃው ምን አይነት እንስሳ ነው? ይሄ ሁሉ ነቢዩ ዓለይሂ ሰላቱ ወሰላም ዘርዝረዋል፣ አብራርተዋል። ያ ፍየልና በግ ከሆነ ከ6 ወር የደረሰውና ከዛ ያለፈው መሆን አለበት። ከዛ በታች ከሆነ ለኡድህያ አይበቃም። 6 ወር ተወልዶ 6 ወር የደረሰ ማለት ነው። ፍየል ከሆነ ደግሞ 1 ዓመት የሞላ፣ ከብት ከሆነ 2 ዓመት የሞላ፣ ግመል ከሆነ 5 ዓመት የሞላ መሆን አለበት። ከዛ በታች ያለው ለኡድህያ አይበቃም። አንድ በሬ ለሰባት፣ አንድ ከብት ማለት አንድ በሬ ለሰባት ሰው ይበቃል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ግመልም በሬም ለሰባት፣ በጋራ አንድ በሬ ገዝቶ ሰባት ሰው ኡድህያ ማረድ ይችላል ማለት ነው። ያ ደግሞ በሚያርድበት ጊዜ ምን ያ ነቢዩ ዓለይሂ ሰላቱ ወሰላም እዚህ ላይ የዘረዘሩት ነገር አለ። ያ አሁን መሄድ የማትችል ሰባራ የሆነች ለኡድህያ አትበቃም። ጸጉሯ የተሰበረ፣ ዓይኗ እውር የሆነች፣ ጆሮዋ የተቀደደ እንደዚህ አይነት ለኡድህያ አትበቃም። በምንገዛበት ጊዜ ንጹህ አካሉ ሙሉ የሆነ ማየት አለብን። ያ ጊዜ ነው ኡድህያ የሚሆንለት ማለት ነው። እነዚህ ጥንቃቄውን አድርገን እውር ያልሆነ ወይንም ዋጋ አይተን ዝቅ ያለው መግዛት ሳይሆን ተወዳጅ የሆነው ሙሉ የሆነው የቱ ነው በአጅሩ የሚበልጠው ብሎ በተጠየቁት ጊዜ በጣም ስጋ ያለ ዋጋ ውድ የሆነ ነው አሉት። በዚህ እንደዚህ አይነት ነገሮችን በምንገዛበት ጊዜ ጥንቃቄ ማድረግ አለብን። እውር ያልሆነ፣ ሰባራ ያልሆነ፣ ጸጉሩ ማን ቀንዱ ያልተሰበረ፣ እንደዚህ አይነት በጣም ያልከሳች ደግሞ ስጋ ያላት እንደዛ አይነት መሆን አለበት። የሚገዛ ሰው ጥንቃቄ እነዚህ ነገሮችን ማየት አለበት። የኡድህያ መስፈርቶች ናቸውና ይህንን በደንብ ማየትና በዚህ ልክ ገዝተው ይህንን ነገር አንድ ፍየል ለአንድ ሰውና ለቤተሰቡ ትበቃለች። ነቢዩ ዓለይሂ ሰላቱ ወሰላም ሁለት ሙክቶች ነው ያረዱት። ከለራቸውም ቡራቡሬ የሆኑትን ጸጉር ማን ቀንድ ያላቸው ቀንድ ያወጡት ሁለት ሙክቶች ነቢዩ ዓለይሂ ሰላቱ ወሰላም አረዱና አንዱን ካረዱ በኋላ ምን አሉ? ይሄ ለእኔና ለቤተሰቦቼ ነው አሉ። ሌላ ደግሞ ማረድ የማይችል የኡማዬ በሙሉ ከነሱ አርጀዋለሁ ብሎ ነቢዩ ዓለይሂ ሰላቱ ወሰላም ነይቶ አርደዋል። ለዚህ ድሃ የሆነውና ማረድ ያልቻለ ሰው ያ የነቢዩ ያረዱለት ይደርሳል። እሱም አላህ ሀብታም ካደረገ አላህ እድል ሰጥቶት ለወደፊት ማረድ ንያው ማድረግ ነው እንጂ ልቡ መስበር የለበትም ማለት ነው። ጥንቃቄ እነዚህ ነገሮችን እናድርጋቸው በምንገዛበት ጊዜ ማለት ነው። ሌላ የኡድህያ ምን ይደረጋል? ስጋ በሶስት ቦታ ይከፈላል። አንድ ሶስተኛ ለራሱ ነው የሚጠቀምበት፣ ለራሱ ይበላል። አንድ ሶስተኛ ደግሞ ለጎረቤቱ ለወዳጆቹ ይልከዋል አሉ። አንድ ሶስተኛ ደግሞ ለድሃዎቹ ነው የሚሰጠው። በዚህ መልኩ ነው የኡድህያ ስጋ የሚከፋፈለው። ለራሱም ይበላል፣ ሌላም ያ ስጋ ማግኘት የማይችል ወይንም ያንን ነገር ማረድ ያልቻለ ሰው ለዛ ያካፍላል። በዚህ መልኩ ነው የኡድህያ ተጠቃሚ የምንሆነው ማለት ነው። ሁላችንም ይህንን ሱና ሐይ ለማድረግ እንሞክር፣ የቻልን ሰው ማለት ነው። አላህ ይወፍቀን። አላህ ይህ ቀን ውስጥ የሚለግሰውን ምህረት አላህ ይስጠን። አላህ ምህረት ይስጠን። አላህ ከጀሃነም ነፃ ናችሁ ይበለን። ሁላችንም አላህ ከጀሃነም ነፃ ናችሁ ይበለን። ሁላችንም ዱዓ እናብዛ። ይህ ቀን ውስጥ በጣም ትልቅ ቀን ነው። ልባችን ሰብሰብ አድርገን ዱዓ እናብዛ፣ ወደ አላህ የሚያቃርበን። በተለይ አሁን የቀራቸው ግማሽ ቀኑ፣ እነዚህ ግማሽ ቀኑ ውስጥ ቁርአን በመቅራት፣ ዚክር በማድረግ፣ በተለያየው ነገር እናሳልፍና በፍጡር ጊዜ ዱዓ፣ ጾመኛ የሆነው ሰው በፍጡር ጊዜ ዱዓ ተቀባይነት ይኖረዋል ነቢዩ ብለዋልና ሁላችንም ይሄ ቀን የውስጥ አላህ የሚለግሳቸውን ነገር ለእኛም እንዲሰጠን ሁላችንም ዱዓ እናድርግ። ወደ አላህ በዱዓ፣ በዚክር፣ በተለያዩ የዒባዳ ዘርፎች ወደ አላህ መቃረብ እንሞክር። ሌላ ዒድ ቀን ነገ መጀመሪያ ገላውን መታጠብ፣ ምርጥ ልብሱን መልበስ፣ ሽቶ ለሴቶች ካልሆነ በስተቀር ወንዶች መቀባትና በተቻለው መጠን እስከዛ እስክንሄድ ዚክሩን ተክቢራው ማለት ተክቢራ የግድ ሰው ስላለ ብቻ ሳይሆን ብቻም ቢሆን ተክቢራ ቀኑ አላህን የምናወድስበት፣ አላህን የምናልክበት ቀን ነውና ደስታችን በዚህ ነው የምንገልጸው። እዛ ላይ ደግሞ ስፍራ ላይ ተገኝተን ጠዋቱ ምንም ምግብ ሳይበላ ነው የሚኬደው፣ ሲመለስ ነው ከዛ በኋላ ነው የሚበላውና ይህንን ሱናዎች ሐይ እናድርግ። ወደ አላህ የምንሄድበትና የምንመጣበትን መንገድ ከተቻለ ብናለያይ የነቢዩ ሱና ለመግጠም ያ ነውና አላህ ሁላችንም ይወፍቀን። አላህ ከጀሃነም እናንተ ነፃ ናችሁ ያሉ ካላቸው ሰዎች ውስጥ አላህ ያድርገን። وقد أمركم الله بأمر بدأ فيه بنفسه وثنى بملائكته وثلث بكم أيها المؤمنون إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم في العالمين إنك حميد مجيد. وارض اللهم عن خلفائه الأربعة أبي بكر وعمر وعثمان وعلي، وعن بقية الصحابة أجمعين، وعنا معهم بفضلك وعفوك يا أكرم الأكرمين. اللهم اغفر للمسلمين والمسلمات والمؤمنين والمؤمنات الأحياء منهم والأموات، إنك سميع قريب مجيب الدعوات. اللهم أصلح لنا ديننا الذي هو عصمة أمرنا، وأصلح لنا دنيانا التي فيها معاشنا، وأصلح لنا آخرتنا التي إليها معادنا، واجعل الحياة زيادة لنا من كل خير، واجعل الموت راحة لنا من كل شر. اللهم إنا نسألك موجبات رحمتك وعزائم مغفرتك والسلامة من كل إثم والغنيمة من كل بر والفوز بالجنة.